ከኢቲቪ አራት ማዕዘን ዜናዎቻችን ጋር አርጋንሽ ተካነኝ፣ አብራችሁን ቆዩ። የ2013 የሚኒስትሮች ምክር ቤት አፈጻጸም ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት እየተካሄደ ነው። በዓመቱ የሚኒስቴር መስሪያ ቤቶች ያከናወኗቸውን ተግባራትና ያጋጠሙ ተግዳሮቶችን የሚመለከቱ ሪፖርቶችንም የተቋማቱ አመራሮች እያቀረቡ ይገኛሉ። የግብርና፣ የገንዘብ፣ የማዕድን፣ የውሃ መስኖና ኤነርጂ እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስትሮች እስካሁን ሪፖርቶቻቸውን አቅርበዋል። ዘገባው የሪፖርተራችን አስማማው አየነው ነው። ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን አስማማው አየነው በቀጥታ መስመራችን ላይ ገብቷል። አስማማው፣ እንዴት ውለሃል? እስቲ በዓመቱ ግምገማው ላይ የተከናወኑ የሚኒስቴር መስሪያ ቤቶች የተለያዩ ያው ሪፖርታቸውን እንዳቀረቡ ከዚህ ቀደም ገልጫሉና እስቲ አፈጻጸማቸውና ያጋጠሟቸው ችግሮች ምን ይመስላሉ?
አመሰግናለሁኝ። እንግዲህ የሚኒስትሮች ምክር ቤት የ2013 ዓ.ም የእቅድ አፈጻጸሙን እዚህ በጠቅላይ ሚኒስትር ጽሕፈት ቤት ጠቅላይ ሚኒስትር አብይ አህመድ በተገኙበት እያቀረቡ ነው የሚገኙት። 20 ሚኒስቴር መስሪያ ቤቶችም የ2013 እቅድ አፈጻጸማቸውን ያቀርባሉ ተብሎ ይጠበቃል። እንግዲህ ከዚህ በፊት ተመልካቾችም እንደሚያስታውሱት በኮይሻ ለመጀመሪያ ጊዜ በሚባል ደረጃ ጠቅላይ ሚኒስትር አብይ አህመድ ከካቢኔ አባሎቻቸው ወይም ከሚኒስትሮች ምክር ቤት አባላት ጋር በመሆን በኮይሻ በነበራቸው ቆይታ የ6 ወር አፈጻጸም መገምገማቸው ይታወሳል። በዛ ውስጥም ሚኒስትሮች በ6 ወራት ውስጥ የተከናወኑ ተግባራት ምን እንደሚመስሉ በኮይሻ በነበረው ስብሰባ ላይ አቅርበው ነበር። ያን መነሻ በማድረግም ጠቅላይ ሚኒስትር አብይ አህመድ አቅጣጫዎችና የቀጣይ ስራዎችን ሰጥተው ነበር። ያን መነሻ በማድረግ የባለፉት 6 ወራትና ከዛ በኋላ የተሰሩ 6 ወራትን በ2013 የተሰሩ ስራዎችን ነው እንግዲህ ዛሬ እየተገመገመ የሚገኘው። እስካሁን ድረስ ሰባት የሚደርሱ ተቋማት አቅርበዋል ማለት ነው። የግብርና ሚኒስቴር፣ የገንዘብ ሚኒስቴር እንዲሁም የንግድና ኢንዱስትሪ ሚኒስቴር፣ የገቢዎች ሚኒስቴር፣ ከዛም ባለፈ ደግሞ የማዕድንና ኤነርጂ፣ የውሃ መስኖና ኤነርጂ ሚኒስቴርን እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስቴሮች እስካሁን ባለው ሪፖርቶች አቅርበዋል ማለት ነው። በግብርና ሚኒስቴር በኩል የቀረቡትን ለአብነት ያክል ብናነሳ በዚህ ዓመት ውስጥ በ2012/13 የመኸር ወቅት ላይ የተመረቱ ምርቶች የታቅዶ የነበሩ አንጻር ሲታይ 3.5 ሚሊዮን ኩንታል ምርት ማምረት ተችሏል የሚል ሀሳብ ተነስቷል። ይህም ወደ 13 ሚሊዮን ሄክታር መሬት በሚደርስ መሬት ላይ በነበረው ማለት ነው። በበልግ ወቅት ደግሞ 2 ሚሊዮን ሄክታር በሚሆን መሬት ውስጥ 24.6 ሚሊዮን ኩንታል በላይ ምርት መመረቱም በዚህ ተነስቷል ማለት ነው። የቆላ ስንዴ በሚመለከት 15 ሚሊዮን ሄክታር መሬት ላይ ይሄንን ለማምረት መሰራቱን ተገልጿል። 15 ሚሊዮን ኩንታል ምርት ተመርቷል የሚል ሀሳብ ተነስቷል። ይህም ወደ 4 ሚሊዮን ሄክታር አካባቢ በሚደርስ ቦታ ላይ ማለት ነው። እንደ አጠቃላይ በግብርናው ዘርፍ ዘንድሮ የተሰሩ ስራዎችን ተነስቷል ማለት ነው። በዋናነትም አሁን በቀጣይ የሚከናወኑ ወይም በ2013/14 ደግሞ የሚኖሩ የመኸር ስራዎች በሆነ ወቅት እየተከናወኑ መሆናቸውም የተነሳበት አለ። በገንዘብ ሚኒስቴር በኩል በዚህ ዓመት ውስጥ አጠቃላይ የ336 ቢሊዮን ብር እቅድ ተይዞ 315 ቢሊዮን ብር ገቢ መሰብሰብ ተችሏል ወይም የገቢ ማግኘት ተችሏል የሚል ሀሳብ ተነስቷል ማለት ነው። የመንግስት የገቢ አፈጻጸሙ የዘንድሮ ዓመት ይህን ይመስላል የሚል ሀሳብ አነስተዋል ሚኒስትሩ። ይህም 93% አካባቢ እንደደረሰ ድርሻውም የዚህም ወይም በፐርሰንቱ አፈጻጸሙ እንደዛ እንደሆነ አነስተዋል ማለት ነው። ቀጥታ በጀት ድጋፍ በሚመለከት በዘንድሮ ዓመት ውስጥ ከውጭ በሚገኝ እርዳታ 4.3 ቢሊዮን ዶላር ተገምቶ 3.9 ቢሊዮን ዶላር ተገኝቷል። እንዲሁም የሀብት ፈሰስ በሚባለው አሰራር ደግሞ እንግዲህ ይህም በዋናነት ኢኮኖሚስቶች ናቸው የሚያውቁት። በዚህ ውስጥም 3.9 ቢሊዮን ዶላር እቅድ ተይዞ 3.1 ቢሊዮን ዶላር ተገኝቷል ከውጭ በእርዳታና በብድር የሚል ሀሳብ ተነስቷል። እንግዲህ ለዚህ ለ800 ሚሊዮን ዶላር አካባቢ ለሚሆነው ክፍተቱ ከእቅዱ አንጻር ላለመሳካቱ ምክንያት ተደርጎ ከቀረቡት አንዱ የኢትዮጵያ ላይ እየቀረቡ ያሉ የውጭ ጫናዎች እንደሆኑ ይታወቃል። ብዙ ገንዘቦች ያልተለቀቁ እንዳሉ ይታያል በዚህ ክፍተቱ ስንመለከት ማለት ነው። ይህም ኢትዮጵያ አሁን ካለው ሁኔታዎች ጋር በተያያዘ የተለያዩ ሀገራት እየያዙት ባለው የአቋም ምክንያት የያዟቸው ገንዘቦች እንዳሉ እነሱን መልቀቅ ባለመቻላቸው ምክንያት የዚህ አይነት ክፍተቶች መኖራቸው ተነስቷል። ነገር ግን አፈጻጸሙ ግን ያም ቢሆን ከፍተኛ የሚባል ነው። ምክንያቱም 3.9 ቢሊዮን ዶላር ታቅዶ 3.1 ቢሊዮን ዶላር ማግኘት ተችሏል የሚል ሀሳብ ተነስቷል ማለት ነው። ቀሪ ጉዳዮች ደግሞ በቀጣይ የሚደረጉ ድርድሮችና ውይይቶች ይለቀቃሉ ተብሎ እንደሚታሰብ የተነሳበት ሁኔታዎች አሉ። ሌሎች ሚኒስቴር መስሪያ ቤቶችም በዚህ መልኩ ሀሳቦቻቸውን ያቀረቡ ነው። በመስኖና ኤነርጂ ሚኒስቴር በኩል የቀረበው ሀሳብ ከንጹህ መጠጥ ውሃን ጨምሮ እስከ ትልቅ የህዳሴ ግድብን ጨምሮ የኤሌክትሪክ ኃይል አቅርቦትን በቀጣይ የሚዳረስባቸው ትልልቅ ግዙፍ ፕሮጀክቶችን በሚመለከት የውሃ መስኖና ኤነርጂ ሚኒስትሩም በዚህ ዓመት 2013 የተሰሩ አፈጻጸሞችን አንስተዋል ማለት ነው። የህዳሴ ግድብ ቀደም ሲል ሲገለጽ እንደነበረው 80% ግንባታው ተጠናቋል። በእሱን ጨምሮ የኮይሻ የኃይል ማመንጫ፣ ሌሎች ፕሮጀክቶችም ግንባታቸው እየተከናወነ እንደሆነ ተገልጿል። ከዛ ባለፈም የኤነርጂ አማራጮችን ለማስፋት ሰርቷል። የንጹህ መጠጥ ውሃ ለማስፋትም እየተሰራ እንደሚገኝ ሀሳብ ተነስቷል ማለት ነው። ከ40 በላይ ከተሞች የንጹህ መጠጥ ውሃ ለማዳረስ የተሰራ ነው የሚልም በዛ የቀረበው ነገር አለ። በገቢ ደረጃ ኢትዮጵያ አሁን ላይ ከ280 ቢሊዮን ብር በላይ መሰብሰቧንም በገቢ ሚኒስቴር ተነስቷል ማለት ነው። እንግዲህ አሁን ባለው ችግር ምክንያት በትግራይ ያሉ ሊሰበሰቡ የሚገቡ ገንዘቦች እንዳልተሰበሰቡም በዚህ ተነስቷል ማለት ነው። አሁን ካለው የችግሮች አንጻር ማለት ነው። አጠቃላይ ጠቅለል ያሉ ሪፖርቶች ናቸው እየቀረቡ ያሉት። አሁን ሚኒስትሮች ይህንን ማቅረባቸውን ይቀጥላሉ። መጨረሻ ላይም ጠቅላይ ሚኒስትር አብይ አህመድ የ2013 አፈጻጸም አጠቃላይ የመንግስትን በሚኒስትሮች የቀረቡትን አፈጻጸም ገምግመው በዛ ውስጥ ያሉን ሀሳቦች ቀጣይ አቅጣጫዎችንም የሚሰጡ ይሆናል ማለት ነው። ጥሩ የሆኑትን ነገሮች ደግሞ በቀጣይ እነሱን ለማስቀጠል ሊሰራበት በሚገቡት ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድ አቅጣጫ እንደሚሰጡ ይጠበቃል።
አመሰግናለሁ አስማማ። ሁለተኛው ዙር የውሃ ሙሌት በስኬት የተጠናቀቀው የታላቁ የኢትዮጵያ ህዳሴ ግድብ ለአባይ ወንዝ የታችኛው የተፋሰሱ ሀገራት ጭምር የትብብር ማዕከል ሆኖ እንደሚቀጥል መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው በአረብኛ ቋንቋ ባሰፈሩት መልእክት ኢትዮጵያ ቀደም ብላ ባስቀመጠችው እቅድ መሰረት በሐምሌ ወር መግቢያ ላይ ሁለተኛውን የህዳሴውን ግድብ ሙሌት ያለምንም እንከን ማከናወኗን አመልክቷል። የክረምቱን ዝናብ ተከትሎ በተከናወነ ሙሌት የታችኛው የተፋሰሱ ሀገራት ላይ ተጽዕኖ በማይፈጥር መልኩ በጥንቃቄ መከናወኑንና ይልቁንም ከፍተኛ መጠን ያለውን ጎርፍ መቆጣጠር በሚያስችል መልኩ መፈጸሙን እንዲገነዘቡም በመልእክታቸው ጠይቋል። ሁለተኛው ዙር የህዳሴው ግድብ የውሃ ሙሌት በቀጣይም ቢሆን በአንዳቸውም የታችኛው የተፋሰሱ ሀገራት ላይ ጉዳት እንደማያስከትል ጭምር በመገንዘብ ይልቁንም ግድቡ በተፋሰስ ሀገራት መካከል የእውነተኛ ትብብር ምንጭ ሆኖ እንደሚቀጥል ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ላይ አስፍረዋል። በአሁኑ ወቅት በኢትዮጵያ እየተመዘገቡ ያሉ ድሎች የኢትዮጵያውያንን አንድነት ያሳዩና የውጭ ኃይሎችን የሚያንበረክኩ መሆናቸውን አስመስክረዋል ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ምክትል ከንቲባዋ ይህንን ያሉት በአሸባሪው የህወሓት ቡድን ላይ እየተወሰደ ያለውን እርምጃ በመደገፍና ለመከላከያ ሰራዊት ህዝቡ ያለውን አጋርነት የሚያሳይበት ሰላማዊ ሰልፍ በተካሄደበት ወቅት ነው። ሰለሞን አበጋዝ ዝርዝር አለው።
በአሸባሪው የህወሓት ቡድን ላይ እየተወሰደ ያለውን እርምጃ በመደገፍናም ለመከላከያ ሰራዊት ህዝቡ ያለውን አጋርነት በተግባር የሚያሳይበት ሰላማዊ ሰልፍ በአዲስ አበባ መስቀል አደባባይ ተካሂዷል። የሰላማዊ ሰልፉ ተሳታፊዎች ኢትዮጵያ አሸንፋለች፣ ሰላሟንም ትጠብቃለች፣ የአብሮነት ጉዟችን በሽብርተኞች አይደናቀፍም፣ የኢትዮጵያ ትንሣኤ በተንኮልና በሴራ አይደናቀፍም፣ ለመከላከያችን ተከፍሎ የማያልቅ ውለታ አለብን የሚሉናም ሌሎች መፈክሮችን በማንገብና በማሰማት ሰልፉን አካሂደዋል። በመርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ኢትዮጵያ በዚህን ወቅት በርካታ ፈተናዎች የተደቀኑባት መሆኗንም አንስተዋል። ኢትዮጵያውያን ለየትኛውም ምድራዊ ኃይል በፍቅር እንጂም በኃይል የማይንበረከኩ መሆናቸውንም የተናገሩት ምክትል ከንቲባዋም ያጋጠሙንን ፈተናዎች ሁሉ በድል እየተሻገርናቸው ነው ብለዋል። ኢትዮጵያ የዲሞክራሲ መሰረት የጣለችበት ስድስተኛው ሀገራዊ ምርጫም ኢትዮጵያ በፈተና ውስጥ ሆናም በስኬት ያጠናቀቀችበት መሆኑንም በመግለጽ
በስድስተኛው ሀገር አቀፍ ምርጫ ያስመዘገብነው ድል ለመላው ዓለም ትምህርት የሰጠ፣ ይበተናሉ እያሉ ሲያሟርቱብን ለነበሩ ኃይሎች ሁሉ እንደ ብረት የጠነከረ ህብረ ብሔራዊ አንድነታችንን ያሳየ ድል ነው። ሉዓላዊነታችንንም ለመዳፈር የሚቃጡ አካላትን ሁሉ ፍጹም እንደማንበገር በገሃድም ያስመሰከርንበት ነው። የዚህ አንጸባራቂ ድል ባለቤት የሆነውን ጨዋውንና አይበገሬውን ህዝባችንን በታላቅ አክብሮት ዝቅ ብለን አክብሮታችንን እንገልጻለን።
ጁንታው የህወሓት ቡድን በርካታ አስነዋሪ ተግባራትን የፈጸመ መሆኑን የዓለም አቀፉ ማህበረሰብ እያወቁ ጭምር ጆሮ ዳባ ልበስ ማለታቸውን ምክትል ከንቲባዋ ተናግረዋል። ይህ የሽብር ቡድን አሁንም እኩይ ተግባሩን እየፈጸመ ይገኛል ነው ያሉት።
እነኚህ የአሸባሪ ቡድኖች በአንድ ጀንበር ኢትዮጵያን የማፈራረስና ህዝቦቿን አገር አልባ የማድረግ እንደገና አፈር ልሶ የመነሳት አባዜ ውስጥ ናቸው። መንግስት በሰብአዊነት ለትግራይ ሕዝብ በማሰብ የተናጠል ተኩስ አቁም እርምጃ ቢወስድም ወትሮም ቢሆን ለትግራይ ሕዝብ ደንታ የሌለው አሸባሪ የህወሓት ቡድን የሰብአዊ እርዳታ ጭምር ወደ ትግራይ እንዳይደርስ እያደናቀፈ ይገኛል። የዚህ እኩይ ተግባሩ ትምህርት ቤት እንጂ የጦር አፈሙዝ የማይገባቸውን ሕፃናት ለጦር በመጠቀም አስነዋሪና አሳፋሪ ድርጊት ሲፈጽምም እያየን እንገኛለን።
የሀገር መከታና የሕዝብ አለኝታ የሆነው መከላከያ ሰራዊት ለወገንና ለሀገር ሲል መስዋዕትነት እየከፈለ ነው ብለዋል። ሕዝቡ ለመከላከያ ሰራዊት እያደረገ ያለውን ድጋፍ አጠናክሮ ሊቀጥል ይገባልም ነው ያሉት ምክትል ከንቲባዋም።
ተመን የማይገኝለትን ይህንን ዋጋውን ለኢትዮጵያ ክብር፣ ለኢትዮጵያ አንድነት፣ ለኢትዮጵያ አብሮነት፣ ለኢትዮጵያ ነጻነት የከፈለው ዋጋ እንደሆነ አውቀን ከምንጊዜውም በላይ ድጋፋችንን በሁለንተናዊ መልክ አጠናክረን ከጀግናው መከላከያ ሰራዊታችንና ከመላው የጸጥታ ኃይላችን ጎን ተጠናክረን መቆማችንን እናሳውቃለን። ድጋፋችንንም እናጠናክራለን።
የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በተሳካ ሁኔታ መካሄዱን የገለጹት ምክትል ከንቲባዋም ግድቡን በተመለከተም ኢትዮጵያ በዓለም አቀፍ መድረክ ላይ እውነታዎችን ይዛ በመቆሟም አሸናፊ እየሆነች ነው ብለዋል።
ከዚህም በላይ በድሎቻችን ላፍታም ሳንዘናጋ ግድባችንን በመሙላት ጥርሳችንን ነክሰን ሌት ተቀን ሰርተን ተፈጥሮ ማግዞን የሁለተኛውን ዙር ሙሌት በድል በማጠናቀቃችን መላው የኢትዮጵያ ሕዝብ ይህ የልፋታችሁ ዋጋ ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ።
ህዝብ አንድ ከሆነ ተአምር መስራት እንደሚችል ስድስተኛው ሀገራዊ ምርጫናም ታላቁ የኢትዮጵያ ህዳሴ ግድብ እንዲሁም በሌሎች መሰል ተግባራት የተገኙ ድሎች ማሳያ ናቸው ያሉት ምክትል ከንቲባ አዳነች አቤቤም ኢትዮጵያ በጽኑ መሰረት ላይ የተገነባች መሆኗንም የውስጥም የውጭ ጠላቶችም ሊረዱ ይገባል ብለዋል።
የኢትዮጵያን ደህንነት ለማስጠበቅ ከመከላከያ ጎን በመቆም አስፈላጊውን ሁሉ መስዋዕትነት ለመክፈል መዘጋጀታቸውን የአዲስ አበባ ሴቶችና ወጣቶች ማህበራት ገለጹ። በአዲስ አበባ ከተማ መስቀል አደባባይ በተካሄደው የድጋፍ ሰልፍ ላይም የተለያዩ መልእክቶች ተላልፈዋል። ዋለልኝ ታምር።
እናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
የሀገርን ደህንነት ለመጠበቅ የተሰማራውን የመከላከያ ሰራዊት ለመደገፍ በአዲስ አበባ ከተማ በተካሄደው ሰልፍ የከተማዋ ሴቶችና ወጣቶች አደረጃጀቶችም ተሳትፈዋል። በመስቀል አደባባይ በተካሄደው በዚህ የድጋፍ ሰልፍ ላይ ክብር ለመከላከያ ሰራዊታችን፣ ኢትዮጵያን ለማፍረስ የሚመኙ ሁሉ መጨረሻቸው ውድቀት ነው፣ ሽብርተኞች የሕዝቦችን አብሮነት ሊበጥሱ አይችሉም፣ በአሸባሪው ጁንታስ እንደማንኖርም፣ ኢትዮጵያ በጀግኖቿ አፍራ አታውቅም የሚሉና ሌሎችም መልእክቶች ቀርበዋል። በዚሁ የድጋፍ ሰልፍ የአዲስ አበባ ወጣት ማህበር ፕሬዝዳንት ገዛኸኝ ገብረ ማርያም የኢትዮጵያን እውነት ማንም አይሸፍነውም፣ አገራችን ለመታደግም አስፈላጊውን ሁሉ መስዋዕትነት እንከፍላለን ብሏል።
የኢትዮጵያ እውነት እንደ ፀሐይ ግልጽ ነው። እውነታችንም አንዳንዶቹን ሊያሸንፉ ቢሞክሩ እንኳን የማይቻል ነው። ጀግናው የመከላከያ ሰራዊት ራሱን መስዋዕት አድርጎ ሀገርና ሕዝቡን ለመጠበቅ እያደረገ ያለው ጀግንነትን የእኛ የአዲስ አበባ ነዋሪዎች እናደንቃለን፣ እናከብራለን። በዚህ ወሳኝ ሰዓት ከመንግስትና ከመከላከያ ጎን በመቆም ሀገራችንን ለመታደግ ሙሉ ለሙሉ ዝግጁ ስንሆን በተለያዩ መንገዶች ከምናደርገው ድጋፍ በተጨማሪ በፈቃደኝነት ለመዝመት ለሀገር ሉዓላዊነት መከበር አስፈላጊውን መስዋዕት ለመክፈል ዝግጁ መሆናችንን እንድታቁልን እንፈልጋለን።
የአዲስ አበባ ሴቶች ማህበር ፕሬዝዳንት ሁሉ ሀገርሽ ታዘዘም ሽብርተኛው የህወሓት ቡድን የተዘረጋለትን የሰላም አማራጮች ሁሉ በመግፋት በተለይም የትግራይን ህዝብ ለከፋ መከራ የዳረገና ከሌሎቹ ወንድም ህዝቦቹ ጋር ደም ለማፋሰስ እየሰራ መሆኑን ገልጸዋል።
በስልጣን ላይ በነበረበት ዘመን አንዳች የሚረባ ነገር ለትግራይ ህዝብ ያልሰራው ህወሓት ዛሬም አይኑን በጨው አጥቦ በሐሰት ቅጥፈት እየማለ ህዝቡን ከሌሎች ወንድምና እህት ህዝቦች ጋር ለማጋጨት ደም ለማፋሰስ አበክሮ እየሰራ ይገኛል።
ህወሓት ሲነካ የትግራይ ህዝብ ነው የተነካው በሚል ያንን ታላቅ ህዝብ በሚያሳንስ ሁኔታ ህዝቡ ሌላ አማራጭ እንደሌለውና እሱ በነዳው ብቻ የሚነዳ ግዑዝ አድርጎ በዚህ ዘመን ለማሳየት የሚሞክር መሰሪ ቡድን ነው።
ኢትዮጵያን ለማዳከም ከሚሰሩ የውጭ ኃይሎች ጋር በመተባበር ትንኮሳ እየፈጸመ ያለውን ይህንን የሽብር ቡድን መላው ኢትዮጵያውያን በቃ ብሎታል ያሉት ፕሬዝዳንቷ የአዲስ አበባ ነዋሪዎችም አገርን ለማዳን የሚደረገውን ዘመቻ ሙሉ ድጋፍ እንደሚያደርጉለት ገልጸዋል።
ወጣቶቻችንን ወደ ግንባር በመሄድ ሰራዊቱን በመቀላቀል ሌላውም የህብረተሰብ ክፍል ለሰራዊቱ አስተማማኝ ደጀን በመሆንና አስፈላጊውን የስንቅና የቁሳቁስ እንዲሁም የሚጠየቀውን ሁሉ በማበርከት ከጀግናው የኢትዮጵያ መከላከያ ሰራዊት ጎን እንዲቆም በዚህ አጋጣሚ ለማረጋገጥ እወዳለሁ።
የሰልፉ ታዳሚዎችም ከመከላከያ ጎን በመሆን የሀገሪቱን ሉዓላዊነት እንደሚያስጠብቁ ነው የገለጹት።
የኢትዮጵያን ሉዓላዊነትና አንድነት ለማስጠበቅ የሚያስፈልገውን ተሳትፎ እንደሚያደርጉ የአዲስ አበባ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ለመከላከያ ሰራዊቱ ያላቸውን ድጋፍ ለመግለጽ በመስቀል አደባባይ የድጋፍ ሰልፍ አካሂደዋል። ተመስገን ሽፈራው የሰልፉን ድባብ እንደዚህ ያስቃኘናል።
የሀገር መከላከያ ሰራዊትን ድጋፍ ለማሳየት በአዲስ አበባ ከተማ አስተዳደር ያሉ በአራቱም አቅጣጫ ያሉ ነዋሪዎች እዚህ መስቀል አደባባይ ላይ ተሰብስበዋል። በዋናነት የተሰበሰቡበት ዓላማ ደግሞ ለሀገር መከላከያ ሰራዊት ያላቸውን ድጋፍ ለማሳየት፣ ኢትዮጵያ በተለያዩ ጫናዎች ውስጥ ብትሆንም እያሳካቻቸው ላሉ አገራዊ ግቦች ድጋፋቸውን ለማሳየት በርካታ ሰዎች እዚህ መስቀል አደባባይ ላይ ተሰብስበዋል። በዚህ በመስቀል አደባባይ ባለው መርሃ ግብር ላይም የተለያዩ መፈክሮች ተስተጋብተውበታል። በዋናነት የሀገር መከላከያ ሰራዊት የኢትዮጵያዊነታችን ደጀን ነው፣ አለኝታችን ነው፣ ሀገር መከላከያ ሰራዊትን መደገፍ ኢትዮጵያ መደገፍ ነው የሚሉ ሀሳቦች ተነስተውበታል። ከዚህ ውጪ ደግሞ አሸባሪው የህወሓት ቡድን እያደረጋቸው ያሉ ትንኮሳዎች በአማራ ክልልና በአፋር ክልል በኩል እያደረጋቸው ያሉ ትንኮሳዎችን ደግሞ ለመመከት እየተሰሩ ያሉ ስራዎች ድጋፍ የሚገባቸው ናቸው ሲሉ ሀሳባቸውን ሰጥተውናል።
በሀገር ላይ ቀልድ የለም። መከላከያ ሰራዊት ልጆቻችን ናቸው። ከኛ ጎን ነው እየወጡ የሚዘምቱት። ስለዚህ እኛም ከጎናቸው ነን። ባለው ነገር ላይ እኛም አብረናቸው እንዘምታለን፣ ከጎናቸው ነን። እውነቴን ነው የምነግርህ። በሀገሬ ላይ እንደ ግሌ ድርድር አላውቅም በኢትዮጵያ ላይ። ስለዚህ በቃ በስሜት ነው ነቅለን የወጣ ነው።
የሀገር መከላከያ ሰራዊታችን ሲኖር ነው እኛ ህልውናችን። በተለይ በሰሜን ዕዝ ላይ በደረሰው በደል፣ በደረሰው ከፍተኛ የሆነ የሀገር ሉዓላዊነት በጣም ከፍተኛ የኢትዮጵያ ሕዝብ እኔም ጨምሮ በጣም ተሰምቶኛል። ስለዚህ የኢትዮጵያ ሕዝብ ወጣት፣ አዛውንት ሳይል ሁላችንም ሴቶች ሳይበግረን፣ ሴትነታችን ሳይበግረን ከመከላከያ ሰራዊታችን ጎን መቆም አለብን።
ከዚህ ውጪ በመድረኩ ላይ የሁለተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ኢትዮጵያ እያሳካቻቸው ያሉ ግቦች መካከል ትልቁ እንደሆነ፣ ለዚህም ደግሞ ህዝቡ ድጋፍ እንዳለው ገልጿል።
አባይን ማየት ምስክራችን ነው። የአንድነታችን ተምሳሌት ነው። የፍቅራችን ተምሳሌት ነው። አባይን ማንም አምስትም አስርም አነሰ በዛ ሳይል እየረዳ ህዝቡ እያዋጣ ከሚበላው እየቆረሰ ለዚህ አድርሶታል። ይሄ አሁንም ቢሆን ያልደፈርነት ባይነታችንን ነው። ራሳችንን እየጎዳን ነው። አባይን እየገነባን ያለን። በጣም ብዙ ጫና አለብን። በጣም ብዙ ነገር ይደረግብናል። ሁለተኛው ዙር በሰላም ተጠናቋል፣ ይቀጥላል። እኛም ከፍ ብለን ከፍታ ማማ ላይ እንደምንቀመጥ ምንም ጥርጥር የለንም።
የውጭ ሀያላን መንግስታት ኢትዮጵያ ላይ ጣልቃ እጃቸውን መክተት አይችሉም ነው አሁን የኢትዮጵያ ህዝብ አንዱ ቁጣው። አይችሉም። በሀገራችን ላይ መወሰን የምንችለው እኛ ኢትዮጵያውያኖች ነን። በሀገራችን ላይ ማውራት የምንችለው፣ ማስመረጥ የምንችለው፣ መመረጥ የምንችለው እኛ ኢትዮጵያውያኖች ነን። አሜሪካም እጇን ታንሳ ኢትዮጵያ ላይ፣ ግብፅም፣ ሁሉም ሱዳን ከሀገራችን ትውጣ። ያለዛ ግን ኢትዮጵያ በአጠቃላይ ይፋረዳታል።
ኢትዮጵያ በታሪኳ ቅኝ ተገዝታ ነፃነቷንም አስደፍራ የማታውቅ ሀገር ናት። አሁን ያለው ትውልድም ከአባቶቹ የተረከባትን ሀገር ለቀጣይ ትውልድ ለማስተላለፍ በኢትዮጵያ የነፃነት ጉዳይ ላይ እንዳይደራደር ጥሪ አቅርበዋል።
ይህ ነው ምኞቴ እኔስ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሁላችን ለዚህ ሀገር እንድማ፣ እንነሳ፣ እንሂድ፣ እንዘምት። አገራችን አንደኛውና ሁለተኛው ሆና እንዲገኝ እንፈልጋለሁ። ለሀገሬ ሕዝቦች፣ ወጣቶች፣ ሸማግሌዎች፣ አዋቂዎች፣ ዛጦችና ሁሉም ለሀገር ዘብ እንዲቆም ነው የሚያደርገው።
ተፈርታና ተከብራ የምትኖር ኢትዮጵያ ነች። ማንም ሊደፍራት አይችልም። ለወጣቱ ትውልድ ለተተኪው የማስተላልፈው ከሰራዊቱ ጋር በአንድ ሆኖ ኢትዮጵያን የሚነካትን እንዲጋደርላትና እንዲዋጋላት ነው።
በመድረኩ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤን ጨምሮ ሌሎች ባለስልጣናትና ጥሪ የተደረገላቸው እንግዶች የተገኙ ሲሆን በዋናነት ኢትዮጵያ አንድነቷን፣ ሉዓላዊነቷንና የሚመጥናትን ክብር አስጠብቃ ትቀጥላለች የሚል ሀሳብ ግዘፍ ነስቶ ተነስቷል። ለኢቲቪ ዜና ተመስገን ሽፈራው ነኝ፣ መስቀል አደባባይ።
ተመልካቾቻችን፣ ባልደረባችን ጥላሁን ካሳም በመስቀል አደባባይ ለመከላከያ ሰራዊት የተደረገውን የአዲስ አበባ ከተማ ነዋሪዎች ድጋፍን ሲከታተል ነበረ። ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ከኔ ጋር ነው። ከእሱ ጋር ቆይታ እናደርጋለን። ጥላሁን እንደምን ዋልክ?
እንዴት ዋልሽ አልጋነሽ?
ደህና። እስቲ ቀደም ሲል የተለያዩ ዜናዎችን ተከታትለናልና ዛሬ የአዲስ አበባ ከተማ ነዋሪዎች በነቂስ ወጥተው የመከላከያ ሰራዊትን አጋርነት፣ ለመከላከያ ሰራዊት ያላቸውን አጋርነት ሲገልጹ ነበርና እስቲ ምን መልእክቶች ተላለፉ? የሰልፉ ድባብ ምን ይመስል ነበረ?
ያው ይሄ ወኔና ይሄ እልህ የጀግንነት መንፈስ እንደምናስታውሰው በአዲስ አበባ በተለያዩ መድረኮች ሲንጸባረቅ ነበር። የተለያዩ ውይይቶች ነበሩ የመከላከያ ሰራዊቱን ለመደገፍ የሚዘጋጁ። እነዚህ በተለይ ለመከላከያ ሰራዊት ህዝቡ ያለውን ደጀንነት፣ አጋርነት በጣም በስፋት ይገልጽ ነበር። ስለዚህ እነዚህ ሀሳቦች በጥቅል ተሰብስበው ለምን በተደራጀ አኳኋን አንገልጽም የሚል ጥያቄ ለአዲስ አበባ ከተማ መስተዳደር በተደጋጋሚ ሲቀርብ እንደነበር ነው የሰማነው። ይህንን ተነሳሽነት ደግሞ የአዲስ አበባ ወጣቶችና ሴቶች ማህበር በጋራ ተቀናጅተው ከሌሎች በጎ አድራጊ ድርጅቶች ጋር ተደጋግፈው የዛሬውን ትልቁን ሰልፍ አካሂዷል ማለት ነው። በዚህ የድጋፍ ሰልፍም እንግዲህ እንደተባለው ከ1.5 ሚሊዮን በላይ የሚሆኑ ነዋሪዎች ይሳተፋሉ ተብሎ ነበር። ዛሬ እንደምንመለከተው መስቀል አደባባይ ዛሬ በተለይ ከግንባታ ወይም ደግሞ ከእድሳቱ በኋላ በአዲስ መልኩ እንዲህ አይነት ትዕይንተ ህዝብ ሲያስተናግድ ነው ማለት ይቻላል። በጣም ሞልቷል ማለት ይቻላል። ከሌሊቱ 11 ሰዓት ጀምሮ ከዛም በፊት እንደ አንዳንድ እንደ ርቀት ሁሉ ከአቃቂ ቃሊቲና ራቅ ራቅ ከሚሉ ክፍለ ከተሞች 9 ሰዓት ድረስ የተነሱ፣ ከ9 ሰዓት ጀምሮ የተነሱ ህዝብ እንደነበሩ ነው የተገለጸልን። እንግዲህ ሊተላለፍ የሚገባው መልእክት ሁሉም ተላልፏል። የነበረው ስሜት በጣም አደገኛ ነበር። ዛሬውኑ ሁሉም በቃ ለሀገራችን ሉዓላዊነት፣ ለሀገራችን ሰላሟ እንደዚሁም ደግሞ ጣልቃ ገብነቱን በመቃወም ይሄ አሁን ዞሮ ዞሮ እንደ ጁንታው በሚባልበት ጊዜ ጁንታው ለኢትዮጵያ ስጋት ሆኖ አይደለም፣ ግን ዓለም ያለንን አቅም እንዲያውቅ እንፈልጋለን። አልተለያየንም፣ የተበታተን ህዝቦች አይደለንም፣ አንድ ህዝብ ነን እና ይሄን ይረዳልን። በሚፈለገው መልኩ ከመከላከያ ሰራዊት ጎን ነን፣ እንሰለፋለን። አንዳንድ ወጣቶች እንደውም ሲገልጹ የነበረው በተፈለገው አደረጃጀት ውስጥ ገብተን ለሀገር ሰላም ዘብ እንቆማለን፣ እንዘምታለን እስከ ማለት ነው የደረሱት። በአጠቃላይ እንግዲህ ኢትዮጵያ አትፈርስም፣ ህልውናዋ ይቀጥላል፣ አገራዊ አንድነቷ ተጠናክሮ ይቀጥላል። ማንም ሊያፈርሰን አይችልም፣ ሊያፈርሰን የሚችል ህዝቦች አይደለን የሚለውን በትልቁ ለማስተጋባትና ህዝቡ ያለውን ተነሳሽነት ለመግለጽ ነው። በተለይም ደግሞ ወይዘሮ አዳነች በመልእክታቸው ካስተላለፏቸው ቅድም ከዜና ውጭ ከተጠቀሱት አንዳንድ ነጥቦችን ለማንሳት አሁን ላይ ኢትዮጵያ በውስጥ ወራሪና በውጭ ጣልቃ ገብነት ብዙ አጣብቂኝ ውስጥ እንድትገባ እየተሰራ ነው። እነዚህም ደግሞ ጁንታው በተለይ ከኢትዮጵያ በዘረፈው ገንዘብ አንዳንድ ዓለም አቀፍ ሚዲያዎችን በማማለል ገንዘብን በመስጠት ብዙ እንደዚህ አክቲቪስቶችንም በመግዛት የኢትዮጵያ ያልተገባትን ስም እንድታገኝ ማድረግና አጓጉል ዘመቻዎችን በመክፈት እየተንቀሳቀሰ እንደሆነ ነው በስፋት የገለጹት። ከዚህ ሁሉ አጣብቂኝ ውስጥም ሆና ሀገራችን ኢትዮጵያ ብዙ ድሎችን አስመዝግባለች። ከተመዘገበው ድል አንደኛ ታሪክ የማይረሳው ምርጫ፣ ሁለተኛው ደግሞ በዓለም አቀፍ መድረክ በታላቁ ህዳሴ ግድብ ግንባታ ድርድር ላይ በተለይ በተባበሩት መንግስታት ጸጥታ ምክር ቤት ውስጥ ኢትዮጵያ የያዘችው አጀንዳ አሸናፊ ሆኖ ድርድሩ ወደ አፍሪካ ህብረት እንዲመለስ የተደረገበትና አንድ ሁለት ተብሎ የማይጠቀሱ በርካታ ድሎች የተገኙበት ነው። ስለዚህ ሲጠቀለል የምክትል ከንቲባዋ ንግግር የአዲስ አበባ ህዝብ አሁንም አንድነቱን አጠናክሮ ይቀጥላል። ጁንታውን በመቃወም በሚደረገው ነገር ሁሉ እስከ ህይወት መስዋዕትነት ይከፈላል። ሰላማችንን አስጠብቀን ህልውናችንን እናስከብራለን የሚል በትልቁ መልእክት ተላልፏል። ትልቅ ሀገራዊ ስሜት የተንጸባረቀበት ኢትዮጵያዊነት መለምለም አለበት። አንድ ላይ ተባብረን ሀገራችንን የሚጠበቅባትን ልማቷንም ሰላማን እናስጠብቃለን የሚል አብይ መልእክት ነው የተላለፈው። አልጋነሽ አመሰግናለሁ።
አመሰግናለሁ ጥላሁን። ተመልካቾቻችን፣ በመቀጠልም በተመሳሳይ በመስቀል አደባባይ የነበረው የሀገር መከላከያ ሰራዊት የድጋፍ ምስላዊ መረጃዎችን ተከታትለን እንመለስ።
በመስቀል አደባባይ በተካሄደው የትዕይንተ ህዝብ ላይ የተሳተፉ የአዲስ አበባ ከተማ ነዋሪዎች ሀገርን ለማዳን በሚደረገው የህልውና ዘመቻ እስከ ህይወት መስዋዕትነት ድረስ ዋጋ ለመክፈል መዘጋጀታቸውን ተናግረዋል። ሰልፈኞቹ የውጭ ጣልቃ ገብነትን በመቃወም የአሸባሪውን የህወሓት ቡድን ሴራ ሙሉ በሙሉ ለማክሸፍ አንድነታችንን ከዚህ በላይ ሊጠናከር ይገባልም ብለዋል። ጥላሁን ካሳ አስተያየቶቹን አሰባስቧል።
ይሄ ቀን እስከሚደርስ በጣም በትልቅ ጉጉት ነበር የምጠብቀውና ከሌሊቱ 9 ሰዓት ተነስቼ ነው ካለሁበት area ላይ ጉዞ ወደ መስቀል አደባባይ የመጣ ነው ማለት ነው። እና ዛሬ እንግዲህ ይህ ትልቁ ዓላማ ምንድን ነው? የሀገራችንን ህልውናና መብታችንን እናስከብራለን በሚል ነው ሁላችንም የወጣ ነው። ሁሉም ሰው እስከ መስዋዕት ድረስ፣ እስከ ደም ጠብታ ድረስ ዋጋ ለመክፈል ነው እንግዲህ ዛሬ እዚህ ጋር ድጋፍ ለመስጠት የተገኘው። ስለዚህ የኢትዮጵያን ሕዝብ ወክዬ ለመናገር የምፈልገው ነገር ሁሉም ሰው አገሩን ማስከበር እንዳለበት ነው። የውጭ ሀገር ጣልቃ ገብነትን እንደማንፈልግና የሀገራችንን ችግር ራሳችን መፍታት እንደምንችል ነው። ለዚህም ደግሞ አቅም እንዳለ ለማሳየት ያው ዛሬ እንግዲህ መላው የኢትዮጵያ ሕዝብ እኔን ጨምሮ በዚህ በመስቀል አደባባይ ላይ ድጋፍ ለመስጠት ተገኝተናል ማለት ነው።
ጁንታው ላይ ለአንዴና ለመጨረሻ ጊዜ እንዲያከትም ማድረግ አለብን። ለምን እሱ የእሱ አልፎ ከውጭ ኃይል ጋር ዳር ድንበራችንን ለማስደፈር፣ ሉዓላዊነታችንን ለማስደፈር በሚያደርገው ጥረት እምቢ ብለን ሁላችንም እንደምታየው ይሄ ሁሉ ህዝብ የወጣው፣ ይሄ ሁሉ ወጣት የወጣው በፍላጎት ነው፣ ስለመረረው ነው፣ ይብቃ በማለት ነው። ካሁን በቃ ልንለው ይገባል። የመጨረሻ እና እስከ ህይወት መስዋዕትነት ለመክፈል ዝግጁ ነን።
ለሀገራችን እኛ ዘብ እንቆማለን። የመከላከያ ግዴታ ብቻ አይደለም፣ የእኛም ግዴታችን ነው። ይሄ የህልውና ግዴታችን ነው። እኛ ደግሞ ለሀገራችን ኢትዮጵያ ነፍሳችንን መስጠት ካለብንም እንሰጣለን። እኛም ዋጋ መክፈል ካለብን ደግሞ ዋጋ እንከፍላለን። እናት ሀገራችን ኢትዮጵያ ለዘላለም ትኑር።
የቀረው ይቅር እንጂ ከመከላከያ ጎን እንሰልፋለን፣ እንደገፋለን። እነሱ መከላከያዎቹ ጉድጓድ ሲገባ እኛ እነሱ ጋር አብረን ገብተን ደማችን አፍሰን አጥንታችን ከስክሰን አገራችን ማንም ጠላት የማይደፈር አገር ስለሆነች ጣሊያን መልሰናል፣ ሌላውን መልሰናል፣ ሶማሌ መልሰናል፣ ሌላው ሀገር መልሰናል። የእኛ ግን እንደዚህ መድፈራችን በጣም ያሳዝናል።
በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ፣ ዛሬ ዓለም ቢላት ኋላ ቀሪ።
በፖለቲካ መለያየት ቀርቶ አንድ ሆኖ እንደ ሀገር ሀገራችንን የማቆም ስራ ነው የምንሰራው። ሁሉ ሰው አሁን አንድ አድርገውናል። ጁንታው ለያይቶን ነበረ። አሁን ግን ከተለያየ አቅጣጫ ከአማራውም፣ ኦሮሞውም፣ ከደቡብም ያሉት በሙሉ አንድ አድርገውናል። አንድ ስላደረጉን በጣም እናመሰግናቸዋለን።
መከላከያ ሰራዊት ለአንተ ምን ማለት ነው?
ለእኔ ሁሉም ነገሬ ነው። ሁሉም ነገሬ ነው። እህቴም፣ እናቴም፣ አባቴም፣ እናቴም ወንድሜም ነው። ስለዚህ ለእኔ ሁሉ ነገር።
ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያዎችን እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ዶክተር ወርቁ ያዕቆብ ይባላሉ። የፖለቲካል ሳይንስ ምሁርና የዓለም አቀፍ ግንኙነትና ዲፕሎማሲ ተመራማሪ ናቸው። ከእሳቸው ጋር ቆይታ ይኖረኛል። እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁ።
መልካም። እስቲ ቀደም ሲል ዜናዎቹን ተመልክተዋል ብዬ አስባለሁ። አዲስ አበባ ላይ ዛሬ ለሀገር መከላከያ ሰራዊት የአዲስ አበባ ከተማ ነዋሪዎች ወጥተው ሰልፍ አካሂደው ነበር፣ የድጋፍ ሰልፍና እስቲ የኢትዮጵያ ሉዓላዊነትና ሀገራዊ አንድነትን ለማስጠበቅ እንዲሁም ለመከላከያ ያለውን ድጋፍ ለመግለጽ ቀደም ሲል እንደገለጽኩት የአዲስ አበባ ከተማ ነዋሪ መስቀል አደባባይ ላይ ሰልፍ አካሂደው ነበርና እስቲ ይህ ትዕይንተ ህዝብ ኢትዮጵያን ለማዳከምና ሀገሪቱን ለማፈራረስ ለሚሹ የውስጥና የውጭ ኃይሎች ምን መልእክት ያስተላልፋል ብለው ያስባሉ?
የሚያስተላልፈው መልእክት እንግዲህ ኢትዮጵያውያን ከመቼም ጊዜ በላይ ለሀገራዊ አንድነትና ሉዓላዊነት በአንድነት ዘብ መቆማቸውንና ማንኛውም ኃይል ቢመጣ ሊመክት የሚችል ሕዝብ እንዳለ ማሳያ ነው።
መልካም ዶክተር፣ እስቲ በትዕይንተ ህዝቡ ላይ ህብረተሰቡ ሲያንጸባርቃቸው የነበሩ የተለያዩ መልእክቶች ነበሩ፣ የድጋፍ መልእክቶች በምስልም እንዲሁ ተመልክተናልና እስቲ ከነበሩ መፈክሮች ለማንሳት ያህል በሀገራችን ሉዓላዊነትና አንድነት አንደራደርም፣ ታሪካችንም ለዚህ ምስክር ነው የሚሉና ሌሎች መፈክሮችም ተስተጋብተዋልና እርስዎ የተንጸባረቁ መልእክቶችን እንዴት አገኟቸው?
የተንጸባረቁ መልእክቶች እንግዲህ ጊዜን የሚመጥኑ ትክክለኛ መልእክቶች ናቸው ብዬ አስባለሁ። ኢትዮጵያ ላይ የተቃጣው አደጋ የህልውና አደጋ ነው። የሁላችንም ጎጆ የሆነችውን አንድ ሀገር የማፈራረስና ሀገር አልባ የማድረግ ተልዕኮ ያለው ነገር ስለሆነ ህዝቡ ያንጸባረቃቸው መልእክቶች ኢትዮጵያውያን ከመቼውም ጊዜ በላይ አንድ ነን፣ ለሀገር እንዘምታለን፣ ለሀገር ዘብ እንቆማለን። የአንድ ግለሰብ ወይም የአንድ አካባቢ ጉዳይ አይደለም፣ የሁላችንም የህልውና ጉዳይ ነው እና አስፈላጊ ከሆነ እስከ መዝመት ወጣቱ ዝግጁ እንደሆነ ያንጸባረቀው መልእክት ሁሉ ጊዜን የሚመጥን አስፈላጊ የሆነ ነገር ሆኖ ነው ያገኘሁት።
መልካም። እስቲ እንደሚታወቀው የህወሀት አሸባሪ ቡድን ሀገሪቱን ለማፈራረስ የተለያዩ ትንኮሳዎችን እያደረገ እንደሚገኝ ይታወቃልና እስቲ ይህንን ትንኮሳ የማስቆምና የማክሸፍ ስራን አጠናክሮ ለማስቀጠል ምን መደረግ ይገባዋል ይላሉ? ምን ስራዎችስ በቀጣይ መሰራት አለባቸው ብለው ያስባሉ?
እንግዲህ ህወሀት እንግዲህ ሲያደርግ የነበረው ነገር እንግዲህ ሀገርን የማፈራረስ ስራ ነው ሲሰራ የነበረው። ከሁሉ በላይ ደግሞ ሀገር መከላከያ ላይ ያደረሰው በደል በጣም እጅግ ታሪክ የማይረሳውና ዓለም ላይ ተደርጎ የማይታወቅ፣ ሌሎች ሀገሮች ላይ ቢደረግ ደግሞ በጣም አስደንጋጭ ሊሆን የሚችል ነገር ነውና ህዝቡ ከዚህ በኋላ ማድረግ ያለበት ከመንግስት ጎን መቆም አለበት። ምክንያቱም የህወሀት ሴራ ሀገርን አፈራርሶ እያንዳንዱን ዜጋ ሀገር አልባ የማድረግ፣ ጎጆ አልባ የማድረግ፣ ነገ ሀገር ልጆቻችን የምናሳድግበትን ሀገር የህልውና አደጋ ላይ እንዲወድቅ ለማድረግ እያሴሩ ስለሆነ ይህንን ሴራ ለማክሸፍ ከአጥናፍ እስከ አጥናፍ ያለምንም ፖለቲካ ልዩነት፣ የሃይማኖት ልዩነት፣ የብሔር ልዩነት፣ እነዚህ ነገሮች ሁሉ ወደ ጎን ትቶ ሁሉም ኢትዮጵያዊ በአንድነት መቆም አለበት። ለመከላከያ ደጀን መሆን አለበት። መንግስት ለሚያደርጋቸው ጥሪዎች ጊዜያዊውን ምላሽ መስጠት አለበት። መዝመት ካለበትም መዝመት አለበት። ገንዘብ መዋጮ ማድረግ ካለበትም ገንዘብ መዋጮ ማድረግ አለበት። የስነ ልቦና ስንቅ ደግሞ እንደዚህ አይነት ሰልፎችን ከዚህም በበለጠ ሁኔታ በሀገር አቀፍ ደረጃ በሁሉም ቦታዎች ላይ መደረግ አለባቸው ብዬ አስባለሁ። ምክንያቱም ሁላችንንም የመኖር ህልውናን አደጋ ላይ የሚወድቅ ነገር ስለተቃጣብን ይሄንን ነገር የምንመክተው በአንድነት ስለሆነ ከመቼውም ጊዜ በላይ ማናቸውንም አይነት ልዩነት ወደ ጎን ትተን የሀገር ሉዓላዊነት አደጋ ላይ ስለወደቀ ከመንግስት ጎን በመቆም ማንኛውንም ጥሪ፣ መንግስት የሚያቀርበውን ጥሪ ለመቀበል ዝግጁ መሆን አለበት ብዬ አስባለሁ እያንዳንዱ ኢትዮጵያዊ።
መልካም ዶክተር፣ እንደሚታወቀው ሀገራችን ኢትዮጵያ በዚህ ዓመት ሁለት ታላላቅ ስኬቶችን አስመዝግባለች። አንዱ አጠቃላይ ሀገራዊ ምርጫ በስኬት ተጠናቋል። ሁለተኛው ደግሞ የታላቁ የኢትዮጵያ ህዳሴ ሁለተኛ ዙር የውሃ ሙሌት በስኬት ተጠናቋል ከሰሞኑና እነዚህ ሁለት አበይት ትልቅ ተግባራት ከነስኬታቸው በቀጣይ መንግስት ሊሰራቸው ላቀዳቸው ስራዎች ምን ፋይዳ ይኖረዋል ብለው ያስባሉ?
ፋይዳዎቹ ምንድን ናቸው? እነዚህ ሁለቱ ነገሮች ላይ ከምርጫም ጋር ተያይዞ ከህዳሴ ግድቡም ጋር ተያይዞ ሁለቱንም ጉዳዮች ሊያሳኩ አይችሉም ተብሎ ብዙ መላምቶች ነበሩ። ግን ኢትዮጵያ ማድረግ እንደምንችል አስመስክራለች። ስለዚህ ይሄ የሚያሳየው ምንድን ነው? ኢትዮጵያውያን ማንኛውንም ነገር ከተባበርን፣ አንድ ከሆንን፣ ከመንግስት ጎን ከቆምን ማናቸውንም ነገር ልናሳካ እንደምንችል ማሳያ ነው። ስለዚህ የጥንካሬያችን ምልክት ነው። የአንድነታችን ምልክት ነው። መከታ ማድረግ እንደምንችል የመቻል ምልክት ነው። እንደምንችል፣ ይቻላል የሚለውን ነገር ያስመሰክርንበት ነው እና ምርጫም ላይ ብዙ ብጥብጥ ይነሳል፣ አይደማመጡም የተባለው በምዕራቡ ዓለም ላይ ደረጃ እንኳን ታይቶ የማይታወቅ አይነት after post election ከሚባለው ነገር በኋላ ድምፅ ውጤቱን ተቀብሎ ተቃዋሚ ፓርቲዎችም በሰለጠነ መልኩ ያደረጉት ነገር ለዲሞክራሲ ፈርቀዳጅ የሆነ ነገር ያደረግንበት፣ የሀገር ሉዓላዊነትን ያስጠበቅንበት እና ለዓለም ሕዝብ ደግሞ አንድ ሉዓላዊ ሕዝብ መሆናችንን ያስመሰክርንበት ነውና ለወደፊትም እንደዚህ አይነት ነገሮች መቀጠል አለባቸው ብዬ አስባለሁ።
ዶክተር ወርቁ ያዕቆብ ስቱዲዮ መጥተው ለሰጡን ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት።
እኔም እጅግ አመሰግናለሁ።
አመሰግናለሁ። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። ጁንታው የማይካድራ አይነት ጭፍጨፋ በሁመራ ከተማ ለመፈጸም ያሰበው እቅድ አፈተለከ። በእቅዱ መሰረት ከትግራይ ክልልና ከሱዳን አስርጎ በሚያስገባቸው ሰርጎ ገቦች አማካኝነት ጭፍጨፋውን ለመፈጸም ማቀዱን ወቅታዊ ሁኔታ መረጃ ማጣሪያ አስታውቋል። ይህንን ለማድረግ እንዲመችም በራያና አፋር በኩል ተደጋጋሚ ትንኮሳ በመፈጸም የመከላከያ ሰራዊቱንና የአማራ ልዩ ኃይልን ትኩረት ማዛባት፣ የጦሩ ኃይል ወደ ራያና አፋር ሊሰበሰብና የምዕራቡ ኃይል ሊሳሳ በዚያ በኩል ጥቃት በመክፈት ድርጊቱን ለመፈጸም ያቀደበት ስልት ነው። ጁንታው ከሰሞኑ የአማራ ልዩ ኃይልና መከላከያ ሰራዊት በሁመራ ጭፍጨፋ እንደሚፈጽሙ በማህበራዊ ሚዲያ ማሰራጨቱ እንደሚጀምር እቅድ እንደሚያሳይ የወቅታዊ መረጃ ማጣሪያ አስታውቋል። በሌላ ዜናም በአፋር ክልል በኩል ትንኮሳ የፈጸመው የአሸባሪው የህወሓት ቡድን ተደመሰሰ። የአሸባሪው የህወሓት ቡድን በአፋር ክልል አለሌ ሱሉላ በሚባል አካባቢ ሜይዴ በሚል የሰየመው ኃይል የሽብር ጥቃት በመፈጸሙ ሙሉ ለሙሉ መደምሰሱን የመከላከያ ሚኒስቴር አስታውቋል። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ለኢትዮጵያ ዜና አገልግሎት እንደገለጹት አሸባሪው የህወሓት ቡድን በአለሌ ሱሉላ አካባቢ የሽብር ጥቃት በመፈጸሙ ሙሉ ለሙሉ ተደምስሷል። በተጨማሪም በቆቦ በስተግራ አቅጣጫ በከፈተው ተመሳሳይ የሽብር ጥቃት መከላከያ ሰራዊት በወሰደው የመከላከል እርምጃ ቡድኑ መደምሰሱን ጠቁመው ለውጊያ ያሰማራቸው በርካታ ህጻናት መማረካቸውን ተናግሯል። መንግስት ለትግራይ ህዝብ በማሰብ የወሰደውን የተናጠል ተኩስ አቁም ውሳኔ ቡድኑ ለሽብር ተግባር እንደ መልካም አጋጣሚ መቁጠሩን የገለጹት ኮሎኔል ጌትነት አዳነ አሸባሪው ህወሓት ትንኮሳ ከፈጸመ የመከላከል እርምጃ እንደሚወሰድ አረጋግጠናል። አሸባሪው ህወሓት ትንኮሳ ያለማቆሙን በማየት መንግስት ለመከላከያ ሰራዊት ትዕዛዝ ከሰጠ በቡድኑ ላይ የማያዳግም እርምጃ በመውሰድ ለማጥፋት ሰራዊቱ ዝግጁ መሆኑን አስታውቀዋል። የቤንሻንጉል ጉሙዝ ክልል ምክር ቤት አምስተኛ ዓመት ስድስተኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ ዛሬ በተጀመረው መደበኛ ጉባኤው በተለያዩ አጀንዳዎች ላይ በመምከር የውሳኔ ሀሳቦችን እንደሚያጸድቅም ይጠበቃል። በጉባኤው ከሚነሱ ዋና ዋና አጀንዳዎች መካከል በክልሉ ርዕሰ መስተዳድር የሚቀርበውን የአስፈጻሚ አካላት የ2013 በጀት ዓመት እቅድ አፈጻጸም ሪፖርት ማዳመጥና መርምሮ ማጽደቅ ይገኝበታል። ከዚህም በተጨማሪ የክልሉ ምክር ቤት ጽሕፈት ቤት፣ የክልሉ ጠቅላይ ፍርድ ቤት፣ የክልሉ ዋና ኦዲት መስሪያ ቤት የ2013 በጀት ዓመት የስራ ክንውን ሪፖርት ለጉባኤው ቀርቦ ውይይት ይደረግበታል። የምክር ቤቱ ጉባኤ በዛሬ ውሎ በክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የቀረበውን የክልሉ የ2013 በጀት ዓመት የስራ ክንውን ሪፖርት አድምጧል። ለ2 ቀናት የሚቆየው የክልሉ ምክር ቤት ጉባኤ የክልሉን የ2014 ዓ.ም የበጀት አዋጅ መርምሮ እንደሚያጸድቅ፣ ሌሎች ረቂቅ አዋጆች ላይም ተወያይቶ የውሳኔ ሀሳብ ያስተላልፋል ሲል የዘገበው ሪፖርተራችን ጀማል አህመድ ነው። ታላቁ የኢትዮጵያ ህዳሴ ግድብን ወደ ተመለከቱ ዜናዎች አልፋለሁ። ኢትዮጵያ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን በስኬት ማጠናቀቋ በቀጠናዊና ዓለም አቀፍ መድረኮች የመደራደር አቅሟን ያጎለብታል ሲሉ በሐዋሳ ዩኒቨርሲቲ የዘርፉ ምሁራን ተናገሩ። በሐዋሳ ዩኒቨርሲቲ ሃይድሮሊክስና ውሃ ሀብት ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ሞልቶት ዘውዴ ኢትዮጵያ በውስጥና ውጫዊ ጫናዎች ሳትበገር የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን ማጠናቀቋ ስኬታማነትን እንደሚያጎናጽፋትም ተናግሯል። ሩት ወርቁ።
ኢትዮጵያ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን በስኬት ማጠናቀቋ በቀጠናዊና በዓለም አቀፋዊ መድረኮች የመደራደር አቅሟን ያጎለብታል ሲሉ በሐዋሳ ዩኒቨርሲቲ የዘርፉ ምሁራን ገልጸዋል። በሐዋሳ ዩኒቨርሲቲ የሃይድሮክሎሪክስና የውሃ ሀብት ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ሞልቶት ዘውዴ እንደገለጹት ኢትዮጵያ በውስጣዊና በውጫዊ ጫናዎች ሳትበገር የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን ማጠናቀቋ ስኬታማነትን ያጎናጽፋታል ብለዋል። የግድቡ የውሃ ሙሌት መጠናቀቅ ለኢትዮጵያውያን የሞራል ምንጭ ከመሆኑም ባለፈ በቀጣይ በዘርፉ ለሚከናወኑ ተግባራት አቅም የሚፈጥር መሆኑን ተናግረዋል። በተለይ በዲፕሎማሲ ረገድ መንግስት እውነታውን ለማስረዳት በጸጥታው ምክር ቤት ያደረገው ተጋድሎ የጎላ ሚና መጫወቱን ገልጸዋል።
በአባይ ተፋሰስ ላይ ትልቅ የአቅም የ geopolitics ን shift የሚያደርግ ወይም ደግሞ የፖለቲካ እንትን አቅምን ከፍ የሚያደርግ ነው። ምንም ሳይኖረን የዛን ያክል የምንደራደር ከሆነ አሁን ደግሞ ይሄንን ይዘህ በበለጠ ልትደራደር የምትችልበት ነው። Even ግድቡ እንደሚሞላ እርግጠኛ ከሆኑ በኋላ ያላቸው አቋምም የተለሳለሰ ነው። ወደፊትም ከዚህ የተሻለ ይሆናል የሚል እምነት አለኝ። ከዚህ ቀደም ኢትዮጵያ ነበረች በቀዳሚነት የእንስማማ እንትኖችን እየያዘች ስትሄድ የነበረው።
አሁን ግን the reverse ይሆናል የሚል እምነት አለኝ።
ጠላቶቻችን እኛን ለመጉዳት እኛኑ ስለሚጠቀሙ በቀጣይ በር የሚከፍቱ ልዩነቶችን በምክክር ማክሰም ይገባልን ብለዋል። የሀገር ውስጥ መገናኛ ብዙኃን አቅማቸውን በማጠናከርና ከመንግስት አካላት የሚሰጡ መግለጫዎችን ለዓለም አቀፉ ማህበረሰብ ሊሰሙት በሚችሏቸው ቋንቋዎች በተደራጀ አግባብ ተደራሽ ማድረግ ይጠበቅባቸዋልም ብለዋል።
እኛን ለመፍታት እኛ ውስጥ ባሉ ሰዎች ነው እየተጠቀሙብን ያሉት እና ይሄንን ከውስጥ ያለንን ነገር በአንድነት በመመካከርና በመሳሰሉት ነገሮች ማክሰም ያለብን ይመስለኛል። Fact ን ለዓለም አቀፉ ማህበረሰብ ነው ይሄ ነው ያለው እውነታ፣ ይሄን ነው፣ ከፈለጋችሁ ምድር ላይ መታችሁ ማየት ትችላላችሁ የሚል አይነት በደንብ የተደራጀን ነገር ብናቀርብ እኔ ምንም ሊያደርጉ አይችሉም። ምክንያቱም fact ልዘል አትችልም።
የሐዋሳ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የውሃ ሀብትና የመስኖ ምህንድስና ትምህርት ክፍል ረዳት ፕሮፌሰር ዶክተር ቴዎድሮስ አሰፋ በበኩላቸው ዜጎችና መንግስት በግድቡ ዙሪያ የሀገርን ጥቅም ለማስከበር ያደረጉት የተቀናጀ ጥረት ለውጤት መብቃቱን ጠቅሰዋል። በህዳሴው ግድብ ዙሪያ እየተገኘ ያለው ውጤት የኢትዮጵያውያን የመልማት ፍላጎትና መብት ከማስከበር ባለፈ በቀጣይ በሚኖሩ ዓለም አቀፋዊ ግንኙነቶች ላይ መጥፎ ጠባሳ ሊያሳድሩ የሚችሉ ተጽዕኖዎችን ለመቀልበስ የሚያስችሉ መሆናቸውን አስረድተዋል።
ስለዚህ እስካሁን የተደረገው ነገር ጥሩ ሆኖ ሳለ ቅንጅቱም ጥሩ ነው፣ ትብብሩም ጥሩ ነው። እንደምታየው ድሮ ዳያስፖራው የነበረው አመለካከትና አሁን በጣም ተቀይረዋል። አገር ውስጥ ያለው በጣም የሰፋ መበታተን ትንሽ ቢያንስ በዚህ በግድቡ ዙሪያ የጋራ የሆነ አመለካከት የመያዝ አይነት ነገር ይመስላልና እስካሁን ያለው ነገር በጣም ተጠናክሮ መቀጠል አለብን ብዬ አምናለሁ።
በአባይ ውሃ ዙሪያ ዓለም አቀፉ ማህበረሰብ ብዥታ ውስጥ እንዲገባ ያደረጉ ለረጅም ዓመታት ሲነገሩ የነበሩና ትክክል ያልሆኑ ትርክቶች መሆናቸውንም ዶክተር ቴዎድሮስ ገልጸዋል።
ሁለት የተሳሳተ ትርክት አለ በዚህ በተለይ በአባይ ወንዝ ዙሪያና እንዳጠቃላይ አንደኛ የግብፅንና የሱዳንን የውሃ ሀብት እጅግ በጣም አሳንሶ የማየት ነገር አለ። ከአባይ ወንዝ ውጪ ምንም ውሃ የላቸውም ብሎ የመደምደምና ያለማወቅ አይነት ነገር አለ። ሌላው ደግሞ ኢትዮጵያ ከመጠን በላይ የውሃ ሀብት ያላት ሀገር እንደሆነች አድርጎ የእኛም ሰው ሳይቀር የማውራት አይነት ነገር አለ። እውነታው ግን አይደለም። እኛም የውሃ ችግር ውስጥ ያለን ህዝቦች ነን። እነሱም በተወሰነ መልኩ የውሃ ችግር ሊኖርባቸው ይችላል። ግን አባይ ብቸኛው ምንጫቸው አይደለም። የከርሰ ምድር ውሃ እጅግ በጣም ብዙ የከርሰ ምድር ውሃ ነው ያላቸው።
የህዳሴው ግድብ ለኢትዮጵያውያን የህልውና ጉዳይ ነው ያሉት ምሁራኑ ግንባታው በምንም አይነት ሁኔታ ሳይደናቀፍ እውን ሆኖ ለታለመለት ዓላማ እስኪውል ድረስ ሁሉም ዜጋ ሲያደርግ የነበረውን ድጋፍና አስተዋጽኦ አጠናክሮ መቀጠል እንደሚገባው መልእክታቸውን አስተላልፈዋል።
ኢትዮጵያ በኢኮኖሚ፣ በዜጋ ተኮርና በፖለቲካ ዲፕሎማሲ ዘርፎች የተሻለ ውጤት ያስመዘገበችበት ሳምንት እንደነበረ የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር በሀገር ውስጥ፣ በቀጠናዊና በዓለም አቀፍ ደረጃ ኢትዮጵያ በሳምንቱ የነበራትን የዲፕሎማሲ ስኬትና በሌሎች ወቅታዊ ጉዳዮች ዙሪያ ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የተከታተለው ባልደረባችን መለሰ አምዴ ተጨማሪ መረጃዎችን ሊሰጠን እዚህ ስቱዲዮ ይገኛል። መለሰ፣ እንደምን ዋልክ?
እንዴት ውለሻል?
ደህና፣ መልካም። እስቲ ያው እንደሚታወቀው የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው የተለያዩ ጉዳዮችን እንደሚመለከት ይታወቃልና እስቲ አምባሳደር ዲና ሙፍቲ በዛሬ መግለጫቸው በዋናነት ያነሷቸው አበይት ጉዳዮች ምን ይመስላሉ?
አመሰግናለሁ። እንግዲህ የውጭ ጉዳይ ሚኒስቴር ላለፉት 2 ሳምንታት በሀገር ውስጥ፣ በቀጠናውና በዓለም አቀፍ ደረጃ ኢትዮጵያ የነበራትን የዲፕሎማሲ ሁኔታን ዘርዘር አድርጎ ለመገናኛ ብዙኃን መግለጫ ሰጥቷል። በተለይም ከዚህ ቀደም ከ2010 ጀምሮ በርካታ ሀገራት ያለው የመቀዛቀዝ የዲፕሎማሲ ሁኔታ በዚህ ሳምንት የተሻለ እንደነበርና የተሻለ ውጤት ማስመዝገብ እንደቻለ ነው የተናገሩት አምባሳደሩ ማለት ነው። በተለይም ኢትዮጵያ ስድስተኛውን ሀገር አቀፍ ምርጫ በስኬት ማጠናቀቋና በዚህ ሳምንት ደግሞ ትልቁን ነገር የፈጸመችው የሁለተኛ ዙር የህዳሴ ግድብ ውሃ ሙሌትን ተከትሎ በርካታ ሀገራት በተለይም ደግሞ ዲፕሎማሲያቸውን ያቋረጡ ሀገራት ጭምር አውሮፓና አሜሪካ የመሳሰሉት ለጠቅላይ ሚኒስትሩና ለኢትዮጵያ ሕዝብ እንኳን ደስ ያለ መልእክትን ጭምር አስተላልፈዋል። የተሻለ ዲፕሎማሲ በዚህ ዘርፍ ተገኝቷል ብለዋል። በሌላ በኩል ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የአፍሪካ ህብረት የአፍሪካ ቀንድ ልዩ የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይንና በተባበሩት መንግስታት ድርጅት የጸጥታው ዘርፍ ኃላፊን አነጋግረዋል። በተለይም ደግሞ ኢትዮጵያ አሁን ያለችበትን ነባራዊ ሁኔታ ዓለም በተቃራኒው ነው የተገነዘበው። ይህንን ከግምት ውስጥ በማስገባት ያለውን ሁኔታ በትክክል በመገንዘብ አስፈላጊውን ድጋፍ ማድረግ እንዳለባቸው የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ ማስገንዘባቸውን ነው ቃል አቀባዩ ለመገናኛ ብዙኃን የሰጡት ማለት ነው። በሌላ በኩል ደግሞ በዲፕሎማሲው ዘርፍ በተለይም በኢኮኖሚው ዘርፍ ኢትዮጵያ የተሻለ ውጤት አስመዝግባለች። ባለፉት 2 ሳምንታት ማለት ነው። በኦማን፣ በሴኔጋል፣ በኳታርና በመሳሰሉት ሀገራት ያሉ ዲፕሎማቶች በኢትዮጵያ ውስጥ በምን መልኩ ነው ኢኮኖሚው ላይ መስራት እንደሚቻል ከባለሀብቱና ከሚመለከታቸው ባለድርሻ አካላት ጋር ውይይት ማድረጋቸውን ተገልጿል። በሌላ በኩል ደግሞ እንደሚታወቀው በደቡብ አፍሪካ አመፅ ነበርና ኢትዮጵያን ጨምሮ በርካታ ዜጎች ንብረታቸው ወድሟል፣ ጉዳት ደርሷል። ኢትዮጵያ ምንም ዜጋ ባይሞትባት እንኳን በርካታ ጉዳቶችን አስተናግደዋል ዜጎቿ ማለት ነው። በዛ ዘርፍ እዛ ያለው የኢትዮጵያ ኤምባሲ እነኚህ ዜጎች መልሶ ማቋቋም በሚቻልበትና መፍትሄ መስጠት በሚቻልበት በኩል ከመንግስት ጋር ውይይት ማድረጉንና እንዲሁም ደግሞ በሳውዲ ዜጋ ተኮር የሆነ ፖለቲካ መሰራቱን ነው የተገለጸው። ከ41 ሺህ በላይ ዜጎች ወደ ሀገር ውስጥ መመለስ ችሏል። ከዛ በላይ ዜጎች ተፈናቅለዋል፣ እየተመለሱም ይገኛሉ ብለዋል ቃል አቀባዩ። በሌላ በኩል ደግሞ በዚህ ሳምንት ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ የውሃ ሙሌት በስኬት አጠናቃለች፣ ሁለተኛው ዙር ማለት ነው። በዚህ ዙሪያ በተለይም በኬንያ የሚገኘው የኢትዮጵያ አምባሳደር ከምክትል ፕሬዚዳንቱ ዊሊያም ሩቶ ጋር ውይይት አድርጓል ማለት ነው። በዚህ ዙሪያም ምክትል ፕሬዚዳንቱ ኬንያን ጨምሮ የተፋሰሱ ሀገራት እንዲሁም ደግሞ የአፍሪካ ሀገራት የአፍሪካኖች ችግር በአፍሪካ እንዲፈታ ኬንያ የበኩሏን ድጋፍ ታደርጋለች። ለዚህ ደግሞ የኢትዮጵያን አቋም እንደምትደግፍ ገልጿል። በዚህ ዙሪያ የተሻለ ውጤት ተመዝግቧል ማለት ነው። ከህዳሴ ግድቡ ጋር ተያይዞ በአፍሪካ በኩል ያለው ችግር በአፍሪካኖች እንዲፈታ መንግስት ጥረት እያደረገ ነው። የውጭ ጉዳይ ሚኒስትርም በዲፕሎማሲው ዘርፍ የተሻለ ነገር እየሰራ መሆኑን ነው ቃል አቀባዩ መግለጫ የሰጡት። ሰፋ ያለ መረጃ በማታ ዜና ወጃ የምናቀርብ ነው የሚሆነው።
አመሰግናለሁ መለስ።